ህወሓት አሁንም የደደቢት በረሃ ፍቅሯን ያልጨረሰች ድርጅት ነች። ድርጅቱ በስልጣን ላይ በቆየበት ሩብ ምዕተ ዓመት የአልባንያውን አምባገነን መሪ ኤንቨር ሆጃን ኮሚኒዝም ሞዴልን ኮርጆ በኢትዮጵያ ላይ ተግባራዊ በማድረግ ኢትዮጵያውያንን ለመከራ፣ ግፍና ስደት የዳረገ የጭቆና ስርዓትን ለ27 ዓመታት አንብሮ የቆየ ነው። አሜሪካ በአንቀልባ አዝላ ራሱን 4 ኪሎ ያገኘው ህወሓት ገናናዋንና ታላቋን አገር ኢትዮጵያን ለማስተዳደር ከታጣቂነት ወደ መንግስትነት ለመቀየር ያደረገው ሙከራ በጫካ እያለ የጻፈው የራሱ ማኒፌስቶ ጠልፎ ጥሎታል። የስርዓቱ መበስበስ በህዝብ ትግል ሲታጀብ አይቀሬ ለውጥ ተከተለ። ይህም የስርዓቱ ዘዋሪ የሆኑ የህወሓት ሰዎች ከተጠያቂነት ለመዳን ዳግም ወደ ደደቢት በረሃ እንዲገቡ ያስገደደ ነው። ህወሓት የደደቢት በረሃ ፍቅሯን ገና ያልጨረሰች ድርጅት ነች ስንል በምክንያት ነው። የአንድ ቡድን ስብስብ ስርዓትን በመዘርጋት በኢትዮጵያ ላይ ጭቆናን አንብረው የቆዩ የህወሓት ጡረተኛ ጀነራሎች አጥብቀው ከሚፈሩት ሞት ለመሸሽ የመጨረሻ ምሽጋችን የደደቢት በረሃ ነው ብለው ያምናሉ። ጡረተኞቹ ጀነራሎች እነሱን ለማዳን የትግራይ ሁሉ ህዝብ ማለቅ ካለበት ያልቃል እንጂ እነሱ በምንም ታምር ሞትን ፊት ለፊት ለመግጠም አይፈልጉም። ብልግና፣ ሌብነት፣ ውሸት የጡረተኞቹ ጀነራሎች መገለጫ ነው። ጡረተኞቹ ጀነራሎች ከደደቢት በረሃ ተነስተው 4 ኪሎ ቤተ መንግስትን ከተቆጣጠሩ በኋላ ውቤ በረሃ ለመውረድ ብዙ ጊዜ አልፈጀባቸው። በዛም ሀገር ጉድ ያሰኘ ብልግናን ተያያዙት። ውቤ በረሃ ሲያረጅባቸው ለነሱ ብልግና የሚመቹ ቦታዎችን በመዲናው አዲስ አበባ ፈጠሩ። ይህ አልበቃ ሲላቸው የሴሰኝነት ሱሳቸውን ለማርካት ሲሉ እስከ ማሌዥያና ታይላንድ የተጓዙ ናቸው። ጡረተኞቹ ጀነራሎች የኢትዮጵያ አንጡራ ሀብትን ዘርፈው ቅንጡ ቪላና ፎቆችን የገነቡ፣ የኢትዮጵያ ሀብትን ከሀገር አሽሽተው በውጭ ባንኮች ያከማቹ፣ አሁን ይህንን ሀብታቸውን ለማስመለስ የትግራይ ወጣቶችን እያስጨረሱ ያሉ የደም ነጋዴዎች ናቸው። ህወሓት ለሶስተኛ ጊዜ በኢትዮጵያ ላይ በከፈተችው ወረራ ኤርትራንም ጭምር በመተንኮስ ግንባሩን በማስፋት 9 ድስት ጥዳለች። ዘጠኙም ግን እያረረባት ነው። ይህንን የተረዱ የታጣቂ ቡድኑ መሪዎች የኢትዮጵያ ሀገር መከላከያ ሰራዊት ምትን መቋቋም ተስኖት እየፈረጠጠ የሚገኘውን የትግራይ ወጣት እንዲረሸን ትዕዛዝ እየሰጡ ነው።
በልዎ፣ ትግራዋይ ዝኾነ ኩሉ ንትግራይ ዘይወድቕ ተኮይኑ በልዎ ብጥይት።
ረሽኗቸው። ለትግራይ መሞት ያልፈቀደውን ሁሉ ግደሏቸው፣ በሏቸው። ትዕዛዙ ጥብቅ ነው፣ ተፈጻሚ መሆን አለበት።
ስማዕ 65።
65 ትሰማኛለህ? አድምጠኝ። 65 እየሰማኸኝ ነው?
ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ።
ለትግራይ መሞት ፈቃደኛ ያልሆነውን ሁሉ ረሽኑት፣ ግደሉት፣ በጥይት በሉት። ይህ ግልጽ ትዕዛዝ ነው። ከሞት አይደል የሚሸሹት? ወደ ኋላ ሲመለሱም እዚህ ሞት እንዳለ አሳዩአቸው።
ብጥይት በልዎ ብስሩ፣ ብጥይት በልዎ።
በጥይት በሏቸው፣ በጥይት በሏቸው። ትዕዛዝ ነው እያስተላለፍኩ ያለሁት። ረሽኗቸው።
ብጥይት በልዎ ብስሩ፣ ብጥይት በልዎ።
ይህን ትዕዛዝ ያስተላለፉት ሀገር ከሃዲው ተክለ አሸብር ወይም ወዲ አሸብር ሲሆኑ በሀገር መከላከያ ሰራዊት ውስጥ እስከ ብርጋዴር ጀኔራልነት የደረሱ፣ በአዲስ አበባ ውስጥ የተንጣለለ ቪላና ፎቅ የገነቡ፣ ልጆቻቸውን ወደ ውጭ ልከው አንደላቀው እያስተማሩ ያሉ፣ በትግራይ ወጣቶች ላይ እልቂትን ያወጁ የህወሓት ሰው ናቸው።
ቦሌ መድኃኔዓለም እንገኛለን። ቦሌ መድኃኔዓለም የአራት ጄኔራሎች እዚህ አካባቢ መሬት በነፃ ወስደው ተቀራምተው ከኢትዮጵያ በተዘረፈ ሀብት የገነቡት ህንፃ ነው። ይሄኛው ህንፃ ብሌን ህንፃ ይባላል። ብሌን ህንፃ ማለት የወዲ አሸብር ተክላይ አሸብር የሚባለው ጄኔራል ዛሬ ጁንታውን ተቀላቅሎ በሰሜን እዝ ላይ ጥቃት ከፈጸሙትና በኢትዮጵያ ምድር ትግራይ ላይ መሽገው ጦርነት ከከፈቱት አንዱ ወዲ አሸብር ነው። የወዲ አሸብር ህንፃ ነው ይሄ በሙስና የተገነባ፣ በመሬት በነፃ ሁሉ ተወስዶ ማለት ነው። የሚገርመው ነገር ከጀርባ የጆቤ ህንፃ አለ፣ በዚህ በኩል የመኮንን የሚባል አለ፣ ከታች ደግሞ የምግበ ቤት አለ።
የተክላይ አሸብር ሌላው ያደፈ ታሪካቸው መዝገብ ሲገለጥ በኢትዮ ኤርትራ ጦርነት የአመራር ብስለት የጎደለው፣ ከወታደራዊ ሳይንስ ያፈነገጠ ትዕዛዝ በመስጠት በርካታ ኢትዮጵያንን ያስጨረሱ፣ በወቅቱም የሞት ፍርድ ተፈርዶባቸው በምህረት የተለቀቁ የስም ጄኔራልነት ማዕረግ የለበሱ ናቸው።
አይጋ የሚባል ውጊያ ነበረ። ለምሳሌ የዚህ ባድሜ የተለቀቀበት ጊዜ የባድሜ ውጊያ ባድሜ ተለቀቀና ባድሜ ሲለቀቅ ጻድቃን በአይጋ ወይም ደግሞ በዚህ በዛላምበሳ በኩል የ20ኛ ክፍለ ጦር አዛዥ አሁን የ Army 4 አዛዥ ተክላይ አሸብር የሚባል ወይም ወደ አሸብር የሚባል ሰው ነው። እሱ ነው እየመራ የነበረው እና እሱ በሚመራበት ጊዜ ትዕዛዝ ተሰጥቶ በአይጋ በኩል እንዲገባ ተደረገ። እንደ ቄራ ከብት ነው የገባ ነው። ታንኩን ለገበያ እንደሚሄድ በጎች ነው የነዳው። ከባድመ ከተያዘ በኋላ ጻድቃን እዛ ኃይሉን ኃይል ስቦ በዚህ በኩልም እንዲገባ ተደረገ። ቄራ ገባን፣ ተጨፈጨፈና ተመለሰ የኛ ሰራዊት። ከዛ በኋላ ይሄ ተክላይ አሸብር የሚባለው ከሳሽ ጻድቃን፣ ተከሳሽ ሁለቱ ናቸው የሰሩት እዛ ቦታ ላይ። ከሳሽ ጻድቃን፣ ተከሳሽ ተክላይ አሸብር የሞት ፍርድ እንዲፈረድበት ነው የተባለው።
አሁን የሽብር ቡድኑን ህወሓትን እየመሩ ያሉ የጦር መሪ ተብዬዎች እኛ ብቻ ጀግና፣ እኛ ብቻ የጦር መሪ፣ ጦርነትን ማዋጋት ብቻ ሳይሆን ጦርነትንም መፍጠር የምንችል ነን ይላሉ። ነገር ግን በተግባር በአውደ ውጊያው የሉበትም። ትልቁ የተካኑበት ጉዳይ ቢኖር የሌላውን ታሪክ የሌላውን ጀብዱ መቀማት ነው።
ለምሳሌ አሁን እንግዲህ በከፍተኛ ደረጃ የሰራዊቱ መሪ የሚባለው ታደሰ ወረደ ነው። በነገራችን ላይ ታደሰ ወረደ ሰራዊት መርቶ አያውቅም። በእነሱም ያውቁታል እኮ፣ በደንብ አድርጎ ነው የሚያውቁት። ታደሰ ወረደ እንደዚህ ነው። በሌላ የስራ ዘርፍ ነው የመጣው። አሁን የሰራዊት አዛዥ ነው የተባለው። በኢትዮ ኤርትራ ጦርነት እኔ ቡሬ ነው የነበርኩት። የኤርትራ መንግስት ዋና ማጥቂያ አቅጣጫው በቡሬ በኩል ነው የሚል አስተሳሰብ ይዞ ሊሆን ይችላል። ያን ሰራዊት 3 ቀን አስቆይቻለሁ ነው። ከዛ በኋላ በዛ በኩል ውጊያ አልተደረገም እና እሱ በአዛዥነት መጣ። በአዛዥነት ከዘራ እንዲህ እያሽከረከረ መጣና ጦርነት ተጀመረ። ተጨፈጨፍን። አንድም ቦታ ፈቀቅ ማድረግ አልቻልንም። አንድ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። ሌላ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል።
አሁን የእነዚህ ጀነራሎች የጦርነቱ ጨዋታ ሞት ወደ እኛ እንዳይመጣ እንዴት እናርቀው ነው። በተቻለ አቅም ጦርነቱን ከነሱ ማራቅ የጡረተኞቹ ጀነራሎች የጦርነት ስልት ነው። እነሱን ለመታደግ የትግራይ ወጣት ሁሉ ማለቅ ካለበት ያልቃል። እነሱ ለዚህ ግድ የላቸውም። ለጡረተኞቹ ጀነራሎች ሲል ተደናግሮ የእሳት ራት እየሆነ ያለው የትግራይ ወጣት ሞትን አጥብቀው እየፈሩ ወጣቱ እንዲሞትላቸው በረጅም ርቀት ሆነው ትዕዛዝ የሚሰጡ የደም ነጋዴ ጀነራሎችን በቃችሁ ሊላቸው ይገባል።